የሰርጌ ለታ። እሌኒ ንጭንጭ እያደረጋት ነው፣ ሊያውም በሰርጓ ዋዜማ። ሚዜዎቿ በዚህ፣ የሰርጉን አዳራሽ decor የሚሰሩት በዛ፣ ሜካፕ የሚሰሩት በወዲያ የልቧን አላደርስ ብለዋት ብስጭት ንጭንጭ እያለች ነው። በእርግጥ ጥቂት ሰው ብቻ የሚታደምበት ሰርግ ነው። እጮኛው አቤል ግርግር ያልበዛበት ቅልብጭ ያለ ሰርግ ይሁን ብሏት ቅር እያላትም ቢሆን የሰው ቁጥር ቀንሳለች። ቢሆንም ግን በሰርጓ ዋዜማ ነገሮች ልዝዝ ቅርዝዝ ብለውባት ነጭናጫ ሆናለች። ሴቱ ሁሉ በሰርጓ ዋዜማ እንዲህ ይሆናል ወይስ እኔ ብቻ ነኝ እያለች ለራሷ ትጠይቃለች። እንደ እናትም እንደ አባትም ሆኖ ያሳደጋት ወንድሟ ቃልአብ ነፍሱን አያውቅም። ግቢያቸው በሙዚቃ ባንድ በአንድ እግሩ ቆሟል። ከጓደኞቹና ከሰፈር ሰዎች ጋር ፍየል አርደው ውድ ውስኪ እንደ ውሃ እየፈሰሰ በደስታ እየተሳከሩ ነው። በመጀመሪያ ግድ አልሰጣትም። ከዛ ግን ስታነበው ቆሌዋ ተገፈፈ። ሰርጉን ካልሰረዝሽው ወንድምሽ ሟች ነው ይላል። ማን ነው እንደዚህ አይነት ቀልድ በዛሬው ዕለት የሚቀልደው? አለች ደንገጥ ብላ። የማታውቀው ቁጥር ነው። በድጋሚ በዛው ቁጥር ሌላ መልእክት ገባ። ቴሌግራምሽን ገብተሽ check አድርጊ። በፍጥነት ቴሌግራሟን check አደረገችው። የድምፅ መልእክት ነበር የተላከላት። ከርቀት የሚሰማ ጥርት ያላለ ድምፅ ቃልአብ መወገድ አለበት የሚል ይዘት ያለው የወንድም የሴትም ክርክር የሚመስል ዝብርቅርቅ ያለ ወሬ ነበር። እነዚህን ድምጾች የት ነበር የማውቃቸው? አለች እሌኒ ልቧ በኃይል እየመታ። የሆነ ነገርም አለ፣ ቀልድ አይደለም አለች። ወንድሟ የልብ ምቷ ነው፣ የደም ዝውውሯ። እሱ ላይ ሞት ተደግሶ የምን ሰርግ ነው? እርብሽብሽ አለች። ድጋሚ በዛው ቁጥር መልእክት ተላከላት። የወንድምሽን ሕይወት ማዳን ከፈለግሽ፣ ከጀርባሽ ምን እየተዶለተ እንደሆነ ማወቅ ከፈለግሽ ከቤታችሁ ቅያስ ጋር ያለው ካፌ ነይና ጉድሽን ተመልከቺ። ትንፋሿ ተቆራረጠ። ምን እየተካሄደ ነው? ቀስ ብላ ጃኬት ደርባ ሻርፕ ጣል አድርጋበት ማንም ትኩረት ሳያደርግባት መረበሿን ጓደኞቿና ዘመድ አዝማድ እንዳያያት ተጠንቅቃ ከቤት ወጣች። ከምሽቱ 2 ሰዓት ገደማ ነው። አትሸኟትም ወይ አትሸኟትም ወይ መሄዱ አይደለም ወይ የሚል ሙዚቃ ከኋላ እያጀባት ነበር። ከግቢያቸው እየራቀች ጭፈራውና ሙዚቃው ድምፁ እየቀነሰ ጸጥ አለ። ድንገት ግን ካፌው በር ላይ ልትደርስ ስትል አንድ መኪና ከፊት ለፊቷ ፍጥጥ ብሎ ቆመና ሁለቱ ጠምሻ ወንዶች ወደ መኪናው ይዘዋት ገቡ። ሁሉን ነገር ፍጥንጥን ያለ ነበር። እንኳን ለመጮህ ትንፋሿን ለመሰብሰብ እንኳን ባጠረ ቅጽበት መኪናው በፍጥነት ተነስቶ ከአካባቢው ተሰወረ። መኪና ውስጥ ያ የተረገመ የቀድሞ ፍቅረኛዋ ዳንኤል እግሩን ሰቅሎ ዘና ብሎ ቁጭ ብሏል። አንተ የተረገምክ ምን ለማድረግ እየሞከርክ ነው? አለች እሌኒ በንዴት ደም ስሯ ተገታትሮ። የውሸት ፈገግ አለና ተረጋጊ፣ ከዚህ በፊት ከጎዳሁሽ በላይ አልጎዳሽም። ድጋሚ ሰው የምበድል አይነት ሰው እንኳን አይደለሁም ሙሽሪት አላት ፈገግ ብሎ። እሌኒ ቦግ አለች። ያንን ሁሉ በደል ካደረስክብኝ በኋላ አሁን ደግሞ በሰርጌ ዋዜማ ምን ልታደርግ መጣህ? አንተ ሰይጣን፣ ምን ልሁን ነው የምትለው? ወንድሜ ያደረግከውን ነገር ቢያቅ ሲጣርጎ እንደሚገልህ አታውቅም? ይሄ ትልቅ ድፍረት ነው። ይቅርታ ስትጠይቀኝ ይቅርታ ስላረኩልህ ነው ይሄ ሁሉ ንቀት አለችው። መቼም የራስ ልታደርገኝ አትችልም መቼም። ተበሳጭታ ስታወራው እርሱ ግን እየሳቀ ነበር የሚሰማት። የባሰ ብልጭ አለባት። ስሚኝ፣ እኔ በጭራሽ ወደ ኋላ አልመልስሽም። የኔ እንድትሆኝም አይደለም የምፈልገው። ንከሺው ንከሺው የሚል ስሜት መጣባት። ምን የሚሉት የህፃን ጨዋታ ነው ያዝከው ዳኒ? ሳትዋረድ ወደ ቤት ይመልሰኝ። አሁንም ከመሳቅ አልቦዘነም። ሰርጉን እንድትሰርዡ እፈልጋለሁ። አቤልን አታገቢውም። ገብቶሻል የምልሽ አላት ቆጣ ብሎ። አሁን እሌኒ ንዴቷ ከቁጥጥሯ ስር ውጭ ሆኗል። ለምን ሲባል አለችው እልህ ውስጥ ገብታ። አሁንም እየሳቀ ጥሩ ጥያቄ ነው። የዚህን መልስ እንድታውቂው ነው የተገኘሽው። Already ሰፈር ደርሰናል። ሰዎች በሉ ልጅቷ ጭራቅ ናት። ሰፈሩን በጩኸት ስለምትበጠብጠው ዝም እንድትል አድርጋችሁ ይዛችሁልኝ ኑ፣ ደግሞ ጠለፋ እንዳታስመስሉት ብሎ እየሳቀ ከመኪናው ወረደ። አፏን እጇንና እግሯን አስረው ከመኪናው ወረዱ። የሰርጉ አዳራሽ አምሮበታል። ጥቂት ሰው የሚታደምበት ደረጃውን የጠበቀ ድግስ ነበር። ሙሽሮቹ ዘግይተው ታዳሚው የሰለቸ ይመስላል። ወትሮም ማርፈድ የሙሽራ ደንብ ነውና ማንም ምንም አልመሰለውም። የሙዚቃ ባንዱ መድረኩን ተቆጣጥሮ ዲጄው ሙዚቃውን አቋርጦት ክቡራትና ክቡራን ሙሽሮች ወደ አዳራሹ እየገቡ ስለሆነ ከመቀመጫችን ተነስተን በክብር እንቀበላቸው አለ። ድንኳን ውስጥ የነበረው ሰው ቆሞ በጭብጨባና በእልልታ ተቀበላቸው። እሌኒ የአቤልን እጅ በግራ እጇ ይዛ በደስታ ፍልቅልቅ እያለች ሰርጓን ሊታደሙ የመጡ ወዳጆቿን በቀኝ እጇ ሰላምታ እየሰጠች ለሙሽሮች ወደ ተዘጋጀው ቦታ አመሩ። ሙዚቃው ደመቀ፣ ጭፈራው ሞቀ።
እየተበላ እየተጠጣ እየተጨፈረ ነው። በዚህ መሃል ሙሽራዋ ሌኒ በድንገት ተነስታ ወደ ሙዚቀኛዋ አመራች። እናም ማይኩን ተቀብላ ንግግር ማድረግ ጀመረች። ውድ የደስታዬ ተካፋይ ለመሆን እዚህ የመጣችሁ ቤተሰብ ወዳጆቻችን፣ ከቃል ኪዳኑ በፊት አንድ surprise አለኝ። ለ surprise ኡ ዝግጁ ናችሁ? ታዳሚው መስማማቱን በጭብጨባ ገለጸ። መጀመር እችላለሁ ብላ ለማን እንደሆነ ባልታወቀ መልእክት አስተላለፈች። ወዲያውኑ ከሰርጉ አዳራሽ በር ሁለት ወጣቶች ጥድፍ እያሉ ወደ መድረክ አመሩ። አንደኛው የላፕቶፕ ቦርሳ በጀርባው በኩል አዝሏል። ቦርሳውን አውልቆ ላፕቶፑን አውጥቶ ከፈተውና አንደኛው ወጣት የአዳራሹን ፕሮጀክተር setup ማስተካከል ጀመረ። ፍጥንጥን ብለው ኬብል ዘረጉና ሞንታርቦ ላይ ሰኩት። ሁሉም ነገር በፍጥነት አዘገጃጅተው ከጨረሱ በኋላ ለሙሽራዋ ምልክት ሰጧት። ይህኔ መድረኩ ላይ ከፕሮጀክተሩ የሚወጣው መብራት መታየት ጀመረ። ሰው ግራ ተጋብቷል። ሙሽራው አቤል ሁሉም ሳይቀር ግራ ተጋብቶ ምን ጉድ ነው የኔ ፍቅር ብሎ በመገረም ጠየቃት። ፈገግ ብላ ቆይ አትቸኩል የኔ ፍቅር surprise ነው አለችውና ለታዳሚው ንግግር ማድረጓን ቀጠለች። ዛሬ የደስታዬ ቀን ነው። ደስታዬ ይሄ ቬሎ አይደለም። ደስታዬ ሰርጌ ስለሆነም አይደለም። ደስታዬ የወንድሜን ሞት በዚች ቀን ማስቀረት በመቻሌ ነው። አብዛኞቻችሁ ወንድሜ ማለት ለእኔ ምን ማለት እንደሆነ ታውቃላችሁ። ያለ እናት ያለ አባት ልጅነቱን ሰውቶ ለእኔ እንዴት ሕይወቱን ዋጋ እንደከፈለ ታውቃላችሁ። ትላንት ስልኬ ላይ አንድ መልእክት ገባ። ሰርጉን ካልሰረሽው ወንድምሽ ይሞታል የሚል። ደነገጣችሁ አይደል? እኔም ብታዩኝ ምን ትሉ ነበር? በሰርጌ ዋዜማ አመዴ ቡን ብሎ። አዳራሹ ውስጥ ያለው ሰው ማጉተምተም ጀመረ። በስካር በሞቅታ ውስጥ ያለው ወንድሟ ቃልአብ እህቱ በምታወራው ነገር ግራ ተጋብቶ አይኑ ፈጧል። ሙሽራው አቤል ድንብርብር ወጥቶ ምን እያወራሽ ነው ፍቅር? ሰርጉን ለቅሶ አስመሰልሽው እኮ ተይ ይሄንን የህፃን ጨዋታ አላት በጆሮዋ ጠጋ ብሎ። እንዳልሰማች ሆና ንግግሯን ቀጠለች። አሁን የምታዩት ቪዲዮ ሙሽራዬና አማቾቼ ወንድሜን ለመግደል ሲያሴሩ በድብቅ የተቀረጸ ቪዲዮ ነው። የወንድሜ ማጥመጃ ደግሞ እኔ ነበርኩኝ። ገርሟችኋል አይደል? እኛም መጀመሪያ ደንግጠናል። ብዙ አላውራ፣ ወደ ቪዲዮ ተጋበዙልኝ ብላ ንግግሯን አቋረጠች። እናም ከፕሮጀክተሩ reflect እያደረገ ቪዲዮ መጫወት ጀመረ። ሙሽራው አቤል ከእናቱና ከታላቅ እህቱ ጋር ሲያወሩ በድብቅ በሞባይል የተቀረጸ ቪዲዮ ነበር። ታላቅ እህቱ ናት የምታወራው። ቃልአብ የሚባል የተረገመ ሰው ህይወታችንን፣ ቢዝነሳችንን ድብልቅልቁን እያወጣው ነው። ከምናመጣቸው መድኃኒቶች ጊዜ ያለፈባቸው እንደሆኑ መረጃ ሳይደርሰው አይቀርም። የእሱ ምክትል በጉቦ አፉን ሊይዝ ተስማምቷል። ግን ቃልአብ የሚባል ሰይጣን አንድ መጋዘን ሙሉ የህፃናት ወተት ጊዜያቸው አልፏል ብሎ ድንገት መጥቶ ፍተሻ አድርጎ መጋዘኑን አሽጎታል። የሚሊዮኖች ኪሳራን የደረሰብን። ለዚህ የእጁን ማግኘት አለበት። አቤል ዝም ብሎ ሲሰማ በቪዲዮ ላይ እየታየ ነው። እናትየው ቀጠለች። ማዚ እስኪ አትቸኩይ፣ እሾህን በሾህ ነው። አሁን እርምጃ ቢወሰድበት ትኩረት ሁሉ ወደኛ ነው የሚሆነው። እኔ አንድ ሀሳብ አለኝ። ከዚህ በፊት ይህንን ቃልአብ የተባለ ሰው ለማጥመድ በእህቱ በኩል ሞክረን አልተሳካልንም አይደል? አቤል ለምን ያዝ ለቀቁን ትተህ የቃላብን እህት ለጋብቻ አትጠይቃትም? ጠብር ግፍ ብለህ ሚስት አድርጋት በቃ። ተውን፣ የእውነት ያፈቀርካት ምሰል፣ በፍጥነት አግባት። ከዛ የገዛ እህቱ ያስወገደችው አስመስላ ትንሽዬ ድራማ ሰርተን ለአንዴና ለመጨረሻ ጊዜ እንቅፋታችንን ማስወገድ ምን ይመስላችኋል? አቤል ተቃወመ። እማ ደግሞ ከዚች ኮተታም ልጅ ጋር ተጋቡ ነው የምትይኝ? ከወንድሟ የባሰች ምስጥ እኮ ነች። በዛ ላይ ራሷን እንደ ብልጣ ብልጥ ነው የምታየው። ጭቅጭቋስ ደግሞ ኧረ አላደርገውም። እህቱ ኮስተር ብላ መናገር ጀመረች። በቃ እማ ያነሳችው ሀሳብ ትክክል ነው። የምንቀልድበት ጊዜ የለንም። አሁን ስልጣኑን ተጠቅሞ አንድ መጋዘን ጊዜ ያለፈበት የህፃናት ወተት አክስሮናል። ነገ ደግሞ መርከብ ሙሉ መድኃኒት ጊዜው እንዳለፈ ካወቀ እርምጃ ይወስድና ራቁታችንን ያስቀረናል። እማ ያለችው ሀሳብ የግድ መደረግ አለበት። ምን አስጨነቀ? እህቱ እንደገደለችው እናስመስላለን። ወዲያው ትታሰርልሃለች፣ ትፋታለህ። በሰርጉ አዳራሽ ያለ ሰው ሁሉ ድምፁን አጥፍቶ ቪዲዮውን አድፍጦ በድንጋጤ እየተመለከተ ነው። ቪዲዮ ሲያልቅ በአዳራሹ ውስጥ የማጉተምተም ድምፅ ይሰማ ጀመር። የአቤል እናትና እህት በድንጋጤ ተመተው የሩጫ ያህል እየተራመዱ ከአዳራሽ ወጡ። ምን ዋጋ አለው? የእሌኒ የቀድሞ ፍቅረኛ በር ላይ ከፖሊስ ጋር እየጠበቃቸው ነበር። ሙሽራውም እጢው ዱብ ብሎ በተስፋ በመቁረጥ ድምፁን አጥፍቶ ሹክክ ብሎ እንዳቀረቀረ ወጣ። ፖሊሶቹም እሱን ይዘው ከእናትና ከእህቱ ጋር ቀላቀሉት። እሌኒ ለሰርጉ ታዳሚ ምንም እንዳልተፈጠረ ፈገግ ብላ ሁላችሁም የደስታዬ ተካፋዮች፣ ዛሬ የደስታዬ ቀን ነው፣ ሊያውም ለሀቀኛ ወንድሜ የተደገሰው ሴራ የከሸፈበት ታላቅ ቀን። እባካችሁ ዘና ፈታ በሉልኝ፣ ብሉ፣ ጠጡ፣ ሁሉ ሙሉ፣ ሁሉ ዝግጁ ነው። ሌማቱ ሺ ጎበዝ ይመልሳል፣ ፏፈሽ በሉ ብላ አዳራሽ ያለውን ሰው መጋበዝ ጀመረች። በአዳራሽ ያለው ሰው በግርምት የሚሆነውን እያየ ነው። እንዲህ ያለ ነገር ሆኖ አያውቅምና።
ከአዳራሹ ቀስ በቀስ ሰው ሁሉ ተጠራርጎ ወጥቶ አለቀ። እሌኒ፣ ወንድሟ ቃልአብና የቀድሞ ፍቅረኛዋ ዳንኤል ብቻ ቀሩ። ቃልአብ ዳኒ ምን እንደምልህ አላውቅም፣ ሕይወቴን አትርፈህልኛልና ባለዕዳህ ነኝ አለው ዳንኤል። የተለመደ ፈገግታውን ፈገግ አለና ምንም አይደል ብሎ መለሰለት። ቃልአብ እህቱንና የቀድሞ ፍቅረኛውን እስኪያወሩ እኔ ንፋስ ይንካኝ ብሎ ጥሏቸው ወጣ። ዳንኤል እሌኒን ተመስጦ እያያት ነው። እሉ መልስሽን አልነገርሽኝም እኮ፣ ከልብሽ ይቅርታ ካረግሽልኝ ለምን ድጋሚ አንሞክረውም? እድል ስጪኝ። እሌኒ ከት ብላ ሳቀች። አይ ዳኒ የዋህ ነገር ነህ ልበል። ለማንኛውም ሰርጌን አበላሽተህም ቢሆን የወንድሜን ሕይወት ስለታደግክልኝ ከልብ ያመሰግንሃለሁ። የእውነቴን ነው ይቅርታ ያረኩልህ። ግን ደግሞ በፈረሰው ሰርጌ ቀን ሰርጌን ያፈረሰብኝ ሰው ወደ ድሯችን እንመለስ ሲል መስማት የሚገርም ነገር ነው። ዳኒ ከልብህ ስማኝ፣ ውለታህ ከአይምሮዬ በላይ ነው፣ አልክደውም። ግን በውለታ ታስሬ ካንተ ጋር አብሬ መሆን አልችልም፣ አልፈልግም። የተሰበረ ቂጣ አይሸጥም፣ አዝናለሁ። በቆመበት ጥላው ሄደች። ዳንኤል እሌኒ የእውነት እንዳወራችው ገብቶታል። እንደ ቀድሞ አብረው የሚሆኑበት እድል ጥፍጥፍ ብሎ ያለቀ ቢሆንም እሌኒን ለበደላት በደል ማካካሻ ያደረገው ነገር እርክት አድርጎታል። ቬሎዋን አድርጋ ወደ ሰርጉ አዳራሽ መውጫ እየሄደች ያለችውን የቀድሞ ፍቅረኛዋን በአይኑ ሸኛት። ዳግመኛ በሕይወቷ ላይመጣ ለራሱ ቃል ገባና ሸኛት።
አሸኟትም ወይ አሸኟትም ወይ በሄዱ አይደለም ወይ?